በዚህ የጤና ትምህርታችን ላይ በቂ ምግብ እንዳልበላችሁ የሚጠቁሙ 12 አደገኛ ምልክቶችን በስፋት እነግራችኋለሁኝ። እነዚህም ምልክቶችን በምታስተውሉ ጊዜ በቂ ምግብ ያለ መብላት ምልክቶች ሊሆኑ ስለሚችሉ ጥንቃቄ ማድረግና ተገቢውን ተመጣጣኝ ምግብ መመገብ ይጠበቅባችኋል። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች እጅግ በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። በቂ ያልሆነ አመጋገብ በሰው ጤና ላይ እናም ደህንነት ላይ የተለያዩ አሉታዊ ተጽዕኖችን ያስከትላል። አንድ ሰው በበቂ ሁኔታ ካልተመገበ ለክብደት መቀነስ ተጋላጭ ነው። ከክብደት በታች ከሆናችሁ ደግሞ ከሚከሰቱ የጤና ችግሮች መካከል እንደ osteoporosis እናም የአጥንት ስብራት፣ መካንነት፣ የእድገት ችግሮች፣ የተዳከመ የበሽታ መቋቋም ስርዓት፣ የተመጣጠነ ምግብ እጥረት፣ ለቀዶ ጥገና ችግሮች የመጋለጥ እድል መጨመር፣ የደም ማነስና ስር የሰደደ ድካም ይከሰትባቸዋል። በቂና አስፈላጊ ካሎሪዎችን አለመብላት አሳሳቢ ሊሆንና በጊዜ ሂደት የጤና ችግሮችን ሊያስከትልባችሁም ይችላል። በቂ ምግብ እንዳልበላችሁ ታዲያ የሚያሳዩ 12 አደገኛ ምልክቶች አሉ። እነዚህን ምልክቶች በምታስተውሉ ጊዜ የምግብ እጥረት ወይም ደግሞ የምግብ ማነስ እንደሆኑ ሊገባችሁ ይገባል ማለት ነው። እነዚህ ምልክቶች ታዲያ ምን ምን መሰላችሁ? የመጀመሪያው ዝቅተኛ የኃይል ደረጃ ወይም ደግሞ ድካም ሊከሰትባችሁ ይችላል። ካሎሪዎች ሰውነታችሁ ለመስራት የሚጠቀምባቸው የኃይል አሃዶች ናቸው። በቂ ካሎሪዎችን በማትመገቡበት ጊዜ ብዙ ጊዜ ድካም ሊሰማችሁ ይችላል። ከሚያስፈልገው በላይ ካሎሪ ከወሰዳችሁ በስብ መልክ ሊከማች ይችላል። ከሚያስፈልገው ያነሰ ካሎሪ ከወሰዳችሁ ደግሞ ክብደታችሁ ይቀንሳል። በየቀኑ ከ1000 ካሎሪ በታች መገደብ የሜታቦሊዝም ፍጥነትን ይቀንሳል እናም ወደ ድካም ሊያመራ ይችላል ማለት ነው። ስለዚህ ዝቅተኛ አመጋገብ ከሆነ እየተመገባችሁ ያላችሁት ወይም ደግሞ የተመጣጠነ ምግብ እጥረት ካለባችሁ በጣም በከፍተኛ ሁኔታ የድካም ስሜት ሊሰማችሁ ይችላል ማለት ነው። ታዲያ እነዚህ የምነግራችሁ 12 ምልክቶች ብዙ ጊዜ እንዳለ ሁሉም ምልክቶች እንግዲህ ጥቂት ምግብ እንደተመገባችሁ ወይም ደግሞ ዝቅተኛ አመጋገብ እንዳላችሁ ብቻ የሚጠቁሙ ሳይሆኑ አንዳንድ ጊዜ የጤና ችግሮችም ሊሆኑ ስለሚችሉ ጥንቃቄ ማድረግ ይጠበቅባችኋል። ሁለተኛ ደግሞ የሚከሰተው ምልክት ምን መሰላችሁ? በጣም በተደጋጋሚ መታመም ሊከሰትባችሁ ይችላል። በቂ ያልሆነ አመጋገብ ወደ ሚዛናዊ ያልሆነ አመጋገብ ሊያመራ ይችላል። ይህ ማለት የአንድ ሰው የሰውነት በሽታ የመከላከል ስርዓትን ለመጠበቅና በሽታዎችን ለመከላከል በቂ ልዩ ንጥረ ነገሮችን አያገኝም ማለት ነው። እንደ ጉንፋን ያሉ ህመሞች ከሚገባው በላይ ይቆያሉ። ጤናማ የሆነ የተመጣጠነ ምግብ መመገብ በተለይም ቀደም ሲል የተዳከመ የበሽታ መቋቋም ስርዓት ላላቸው እንደ ትንንሽ ልጆች ወይም ደግሞ ትልልቅ ሰዎች ላሉ ሰዎች በጣም አስፈላጊ ነው። ሶስተኛ ደግሞ የሚከሰተው ምልክት ምን መሰላችሁ? የፀጉር መርገፍ ሊከሰትባችሁ ይችላል። ፀጉር ማጣት እንግዲህ በጣም አሳዛኝ የሆነ ክስተት ነው። ወይም ደግሞ የፀጉር መርገፍ በጣም ልብን ሊሰብር ይችላል። በፀጉር ማበጠሪያ ወይም ደግሞ ገላ መታጠቢያችሁ ውስጥ እየጨመረ የሚሄድ የፀጉር መጠንን ካስተዋላችሁ በቂ ምግብ እንዳልበላችሁ የሚያሳይ ምልክት ሊሆን ይችላል። መደበኛና ጤናማ የፀጉር እድገትን ለመጠበቅ ብዙ ንጥረ ነገሮች ያስፈልጋሉ። እነዚህም የካሎሪ፣ የፕሮቲን፣ የባዮቲን፣ የብረት ወይም ደግሞ የ iron ና በሌሎች ንጥረ ነገሮች በቂ ያልሆነ አመጋገብ ለፀጉር መጥፋት የተለመደ መንስኤ ነው። በቂ ካሎሪዎችንና ዋና ዋና ንጥረ ነገሮችን በማትወስዱበት ጊዜ ሰውነታችሁ ከፀጉር እድገት ይልቅ ለልባችሁ፣ ለአንጎልና ለሌሎች የአካል ክፍሎቻችሁ ጤና ቅድሚያ ይሰጣል። በቂ ካሎሪ፣ ፕሮቲንና የተወሰኑ ቪታሚኖችና ማዕድናትን ባለመቀበል የፀጉር መርገፍ ሊከሰትባችሁ ይችላል።
አራተኛ ደግሞ የሚከሰት ምልክት ምን መሰላችሁ? የማያቋርጥ ረሃብ ሊከሰትባችሁ ይችላል። ሁልጊዜ መራብ በቂ ምግብ እንዳልበላችሁ ከሚጠቁሙ ምልክቶች ውስጥ አንዱ ነው። ከፍተኛ የምግብ ፍላጎት በካሎሪ ገደብ ምክንያት ረሃብን እና ጥጋብን የሚቆጣጠሩት የሆርሞኖች ደረጃ ለውጥ ምክንያት ነው። በቂ ያልሆነ የካሎሪና የንጥረ ምግብ ፍጆታ የረሃብ ስሜትን የሚጨምሩ የሆርሞን ለውጦችን ያስከትላል። አምስተኛ ደግሞ የሚከሰት ምልክት ለማርገዝ መቸገር ይከሰታል። በቀላሉ በቂ ምግብ ካልበላችሁ መካንነት ሊከሰት ይችላል። በቂ ያልሆነ አመጋገብ የአንዲት ሴት ነፍሰ ጡር ሴት የመሆን እድሏን ይቀንሳል። በአእምሮ ውስጥ የሚገኙት hypothalamus እና pituitary gland የሆርሞንን ሚዛን ለመጠበቅ አብረው ይሰራሉ፣ የመራቢያ ጤናችሁን ጨምሮ። Hypothalamus የሆርሞኖች መጠን መቼ መስተካከል እንዳለበት የሚያሳውቁ ምልክቶችን ከሰውነታችሁ ይቀበላል። በሚቀበላቸው ምልክቶች ላይ በመመስረት hypothalamus በ pituitary ግግሮ የኤስትሮጅንን፣ progesterone ን እና ሌሎች ሆርሞኖችን የሚያነቃቁ ወይም ደግሞ የሚገቱ ሆርሞኖችን ያመነጫል። ይህ ውስብስብ ስርዓት በካሎሪ አወሳሰድና በክብደታችሁ ላይ በሚደረጉ ለውጦች ይደናቀፋል። የካሎሪ ቅበላችሁ ወይም ደግሞ የሰውነታችሁ ስብ በጣም ሲቀንስ ምልክቶቹ ሊበላሹ ይችላሉ። ይህም የሚለቀቁት ሆርሞኖች ቁጥር ላይ ለውጥ ያስከትላል። ያለ ተገቢ ሚዛን የመራቢያ ሆርሞኖች እርግዝና ሊከሰት አይችልም። የዚህ የመጀመሪያው ምልክት hypothalamic amenorrhea ነው፣ ወይም ደግሞ የወር አበባ ለ6 ወር ወይም ከዚያ በላይ አለማየት ይከሰትባቸዋል። ክብደታቸው ዝቅተኛ የሆኑ ሴቶች የወር አበባቸው ሊዛባ ወይም ደግሞ ሊቀርና የመካንነት እድላቸው በጣም ከፍተኛ ይሆናል። የካሎሪ መጠን ሲጨምሩና ጥሩ ወይም ደግሞ ሚዛናዊ የሰውነት ክብደት ሲኖራቸው ወደ 90% የወር አበባቸው ሊመለስና የማርገዝ እድላችሁም ይጨምራል። ለማርገዝ እየሞከራችሁ ከሆነ ትክክለኛ የሆርሞን ተግባርና የተመጣጠነ በቂ የካሎሪ መመገብ ይጠበቅባችኋል። ስድስተኛ ደግሞ የሚከሰት ምልክት ምን መሰላችሁ? በወጣቶች ላይ የተዳከመ የእድገት ደረጃ ይከሰታል። ጥሩ አመጋገብ እንግዲህ ለወጣቶች ትክክለኛ እድገት አስፈላጊ ነው። በቂ ያልሆነ አመጋገብ እንደ ጤናማ የአጥንት እድገት ያሉ አንዳንድ የእድገት ገጽታዎችን የሚጎዳ የተመጣጠነ ምግብ መዛባትን ሊያስከትል ይችላል። በጉርምስና ወቅት አጥንቶች እንዲያድጉና እንዲጠናከሩ ትክክለኛ አመጋገብ አስፈላጊ ነው። በቂ ምግብ ያልበላ አንድ ሰው በቋሚነት ከእኩዮቹ ያነሰ ወይም ደግሞ ደካማ ሆኖ ሊቆይ ይችላል። ሰባተኛ ደግሞ የሚከሰተው ምልክት ምን መሰላችሁ? የቆዳ ችግሮች ሊከሰትባችሁ ይችላል። የአንድ ሰው አካል እንደ ቫይታሚን ኢ ያሉ ንጥረ ነገሮችን በበቂ መጠን ካላገኘ የቆዳ ችግርን ሊያስከትል ይችላል። በቂ ቫይታሚን ኢ ከሌለ የሰው ቆዳ በቀላሉ በእብጠት ወይም በአልትራቫዮሌት ጨረር በመጋለጥ እንግዲህ ሊጎዳ ይችላል ማለት ነው። ጤናማ ቆዳን እንግዲህ ለመጠበቅ የሚያስፈልጉ ሌሎች ቪታሚኖች ቫይታሚን B3 እና niacin ወሳኝ ቫይታሚኖች ናቸው። ስምንተኛ ደግሞ የሚከሰት ምልክት የእንቅልፍ ችግሮች ሊከሰትባችሁ ይችላል። እንቅልፍ ማጣት ወደ ኢንሱሊን መቋቋምና ክብደት መጨመር ያስከትላል። ከመጠን በላይ መብላትም የእንቅልፍ ችግርን ሊያስከትል ቢችልም ዝቅተኛ የሆነ የአመጋገብ ስርዓት ካላችሁ ግን የእንቅልፍ ችግርን ሊያስከትልባችሁ ይችላል። ሰባተኛ ደግሞ ብስጭት ሊከሰትባችሁ፣ ዘጠነኛ ደግሞ በጣም ይቅርታ ብስጭት ይከሰታል። ትንንሽ ነገሮች ጸባያችሁን መለወጥ ከጀመሩ በቂ ምግብ ካለመመገብ ጋር የተያያዙ ሊሆን ይችላል። ብስጭት ከገጠማችሁ በቂ ምግብ ካለመመገብ ሊሆን ይችላል። 10ኛ ደግሞ ሁልጊዜ የቅዝቃዜ ስሜት ወይም ደግሞ ብርድ ብርድ ማለት ሊከሰትባችሁ ይችላል። የማያቋርጥ ቅዝቃዜ ከተሰማችሁ በቂ ምግብ ያለመብላታችሁ ምክንያት ሊሆን ይችላል። ሙቀትን ለመፍጠርና ጤናማና ምቹ የሆነ የሰውነት ሙቀትን ለመጠበቅ ሰውነታችሁ የተወሰነ የካሎሪ ብዛት ማቃጠል ይጠበቅበታል። በጣም ጥቂት ካሎሪዎችን መጠቀም ወይም ደግሞ ዝቅተኛ አመጋገብ ካላችሁ የሰውነት ሙቀት እንዲቀንስ ሊያደርግ ይችላል። አልፎ ተርፎም ብርድ ብርድ የሚል ስሜት ሊያጋጥማችሁ ይችላል። ብርድ ብርድ ማለት እንግዲህ በቂ ምግብ ካለመመገብም ሊከሰት ይችላል። የጤና ችግርም ሊሆን ይችላል።
11ኛ ደግሞ የሚከሰተው ምልክት ምን መሰላችሁ? የሆድ ድርቀት ይከሰትባችኋል በበቂ ሁኔታ ካለመመገብ። አልፎ አልፎ እንግዲህ የሆድ እቃ እንቅስቃሴ በቂ ካልሆነ ከካሎሪ መጠን ጋር የተያያዘ ሊሆን ይችላል። ምክንያቱም እንግዲህ በጣም ትንሽ ምግብን መመገብ በምግብ መፍጫ ቱቦ ውስጥ አነስተኛ ብክነት ስለሚያስከትል ነው። የሆድ ድርቀት እንግዲህ በተለምዶ የሚገለጸው በሳምንት ከ3 ጊዜ ያነሰ ሰገራ ወይም ደግሞ ትንሽ ጠንካራና ለመውጣት አስቸጋሪ ሰገራ ሲገጥማችሁ ነው። የሆድ ድርቀት እንግዲህ ብዙውን ጊዜ በቂ ካሎሪዎችን በማይጠቀሙ ሰዎች ላይ የሚከሰት መሰረታዊ ችግር ነው። በቂ ምግብ ካለመመገብ በተነሳ የሆድ ድርቀት ሊከሰት ይችላል። በተለይ በተለይ በፋይበር የበለጸጉ ምግቦችን ካለመመገብ አማካኝነት የሆድ ድርቀት ሊከሰትባችሁ ይችላል ማለት ነው። 12ኛ ደግሞ የሚከሰተው ምልክት ምን መሰላችሁ? ጭንቀት ሊከሰትባችሁ ይችላል። በጣም ዝቅተኛ የካሎሪ ይዘት ያላቸው አመጋገብ ቀጥተኛ ጭንቀትን ሊያስከትልባችሁ ይችላል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህ 12 ምልክቶች እንግዲህ በቂ ምግብ ካልተመገባችሁ የሚከሰቱ አደገኛ ምልክቶች ናቸው። ነገር ግን መገንዘብ ያለባችሁ እነዚህ 12 ምልክቶች የሌሎች የጤና ችግር ምልክቶችም ሊሆኑ ይችላሉ። በቂ ምግብ ካለመመገብ፣ በቂ ቫይታሚን ካለማግኘትና በቀን ውስጥ እንግዲህ በቀን የሚያስፈልጋችሁን ትክክለኛ የካሎሪ መጠን አለማግኘት እነዚህ ምልክቶች እንዲከሰቱ ሊያደርጉ ይችላሉ ማለት ነው። ስለዚህ በየቀኑ ጤናማ የሆነ የአመጋገብ መርሃ ግብር ቢኖራችሁ በጣም ተመራጭነት አለው። ምክንያቱም ዝቅተኛ የሆነ አመጋገብ ለበርካታ የበሽታ ችግሮች ሊያጋልጣችሁ ስለሚችል ጥንቃቄ ማድረግ አለባችሁ። ምክንያቱም ዝቅተኛ የሆነ የአመጋገብ መርሃ ግብር ካላችሁ የሰውነት ክብደት መቀነስ ይከሰታል። Body mass index ኣችሁ ወይም ደግሞ BMI በጣም ዝቅተኛ የሆነ ይሆናል ማለት ነው። ይህ ደግሞ ለበርካታ የጤና ችግሮች ስለሚዳርጋችሁ ጥንቃቄ ማድረግና በየቀኑ ተመጣጣኝና አስፈላጊ ምግብን መመገብ ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበትም ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ እላለሁ። በሌላ የጤና መረጃ ደግሞ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።